ነው አይደል? እሺ። ዞር በይልኝ፣ ዞር በይልኝ። በህግ አምላክ፣ በህግ አምላክ። ጭጭ ነበር አንተ ጊዜ ጣቢያ መሆኑ ጠፍቷል። እንግዲህ ቦታ ሆነ ውሻ። እሺ፣ ይቅርታ፣ ይቅርታ ጌታ፣ ይቅርታ አበሳጭ።
ስም ማን ልበል?
በለጠ ስሜ። ምን ስም አለኝ ዛሬ? እኔ ስም የለኝም፣ ስሜ ጠፍቷል። ተው፣ ስም አለኝ እንዴ እኔ?
እድሜ?
57። ምነው ባጭር በተቀጨው።
የትምህርት ደረጃ?
4 plus 20።
አልገባኝም።
4 ሲደመር 20 ማለት ነው። ምን ሌላ አለው እንዴ?
ግልጽ ያርጉት።
4 በቀለም ነው፣ 20ው በኑሮ ነው።
የትዳር አቋም?
ያገባሁ፣ የተዳርኩ፣ የተኳልኩ፣ ቤቴን አክባሪ፣ ጭሮ አዳሪ፣ ጠዋት ወጥቼ ማታ ምገባ። ተወይ እባክህ ተበላሸ። ተው።
ዜግነት?
እችን ይወዳል በለጠ ስሜ ጀግናው ልጅ። አንተ ተው እንጂ እንዴ! ምን ነው ስታኝ ምን ኡጋንዳ እመስላለሁ ወይስ ምን እመስላለሁ? በለጠ ስሜ ብሎ ሌላ አለ እንዴ? ውጭ አለ እንዴ? ኢትዮጵያዊ ነኛ። ተው እንጂ እንዴ! እንዴ ተው እንጂ እንዴ! ጊዜ አንፍጅ እንጂ ተው።
ስራ?
ጡረተኛና ፊልም ተጫዋች። እንዳቃጠልሽ መድኃኒዓለም እሱ እሳቱን ይዘዝብሽ፣ ችግር የለው።
የመኖሪያ አድራሻ?
አዲስ አበባ ቂርቆስ ቀበሌ 04።
የቤት ቁጥር?
838።
ወደዚህ በምን ምክንያት እንደመጡ ያውቃሉ?
እኔ ጌታዬ ምንም የማውቀው ነገር የለም። አዎ፣ አምባሳደር መናፈሻ ላይ ፊልም ቀረጻ ላይ ነበርኩ። ትፈልጋለህ ተብዬ በአንዲት እብድ ሴትዮና በሁለት ፖሊሶች እጀባ እዚህ መጥቻለሁ። ይሄን ነው የማውቀው።
በትዳር ላይ ትዳር በሕግ እንደሚያስቀጣ አያውቁም?
እኔ አምባሳደር መናፈሻ የተገኘሁት አንተ እንደምትለው በትዳር ላይ ትዳር ለመፈጸም ሳይሆን የፊልም ቀረጻ ላይ ተዋናይ ሆኜ ሙሽራ ሆኜ ነው የተገኘሁት። ይሄ ነው። ይሄ ግልጽ ይመስለኛል መቼም።
እርግጠኛ ኖት?
እችን ይወዳል በለጠ። ኧረ ተው ምስክር አለኝ። ተው እንደ ማስረጃ።
ዛሬ በቁጥጥር ስር ውለው እዚሁ ነው የሚያድሩት። ከዛ ፍርድ ቤት ይቀርባሉ።
ምን ነው ወንድሜ፣ ኢትዮጵያዊ ነኝ፣ ሀገሬ ነው አይደለም? At least የዋስ መብት አይጠበቅልኝም እንዴ?
እሱን ፍርድ ቤት ይጠይቃሉ። ኮንስታብል፣ ኮንስታብል፣ ወደ ማረፊያ ቤት ውሰዳቸው።
ዝም በል አንተ እዛ ጋር ዝም በል። እሺ እንኳን ሰላም መጣ። የደንብም አለ የሻማም ማምጣ፣ የሻማም ማምጣ የደንብ አለ። አትንቀጥቀጥ። የደንብ አለ የሻማ ማምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው ፖሊሶቹ ተቀበሉ። ፖሊሶቹ ነገ ላምጣ፣ ነገ ላምጣ፣ ነገ።
በቃ የደንብ አለ፣ የደንብ አለ፣ የደንብ አለ። ዘፍነህ ተቀላቀላ።
እ?
በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህንም አልወሰዱም። ዝፈንና ተቀላቀል።
ኧረ እባካችሁ፣ ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም እባካችሁ፣
በቃ ተቀላቀል። አይሆንም፣ የደንብ ነው ይሄ። አይሆንም። እባክህ ዝም ብለህ ሙድ አትያዝ። አሁን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ
ሌላ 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 ቀይር። አልተመቻቸውም። ቀይርላቸው። የራስህን።
ሊቦንጎ ሊቦንጎ
የራስህን ዝፈን። ማንም አይሰማህም። የራስህን ዝፈን።
ገሃነም ወሰዷቸው። እውነቴን ነው። እዘፍናለሁ እኔስ ግን ያሳዝናል፣ ያሳዝናል።
አንድ ዘፈን ነው እንዴ? ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ፣ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና እውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ።